سلام مرحب، شعب المسلمين رحب، منتظرين بنترقب، زادنا صيامنا ما بنلعب.
مرحب بك في كل دار، فرحانين صغار وكبار، نتآلف نزور كل جار، ننفق صدقة للإفطار.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ረመዳን ስምንተኛው ቀን ነው። ዛሬ ደግሞ ላስታውሳችሁ የምፈልገው መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ማናቸው የሚለውን ባጭሩ እናያለን ማለት ነው። እንደሚታወቀው አላሁ ሱብሓነሁ ወተዓላ ከሰባት ሰማያት በላይ፣ ከውሃው በላይ፣ ከአርሹ በላይ ከፍ ብሎ ያለ ታላቅ አምላካችን ነው። እኛን ደግሞ እዚህ ምድር ላይ የፈጠረበት ዋና ዓላማ እሱም በብቸኝነት እንድናመልከው ነው። ይህንን አምልኮ ግን ለእያንዳንዱ ሕዝብ እንዲያሳዩ በየዘመኑ የላካቸው መልእክተኞች አሉ። ለምሳሌ የመጀመሪያው መልእክተኛ ትላንት እንዳየነው ኖህ ናቸው ብለናል። እንደነ ኢብራሂም፣ እንደነ ሙሳ፣ እንደነ ኢሳ፣ እንደነ ዳውድ፣ ሱለይማን፣ ዘከሪያ፣ ያዕቁብ፣ ዩሱፍ፣ ዩኑስ፣ የህያ የተለያዩ መልእክተኞች አሉ። አላህ ብዙ መልእክተኞች ልኳል። ወኻተመሁም የመጨረሻቸው ደግሞ ማን ናቸው? ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ቀብር ውስጥም ገብተን የምንጠየቀው የመጀመሪያ ሶስት ጥያቄዎች ውስጥ ጌታህ ማን ነው? ሃይማኖትህ ምንድነው? ከዛስ በእናንተ መሃል የተላከው መልእክተኛ ማን ነው ተብሎ ስለ ነብዩ ሰለላሁ ዐለይሂ ወሰለም እንጠየቃለን ማለት ነው። ስለዚህ ስለሳቸው ማወቅ ግድ ይለናል። መጀመሪያ የተላኩበት ዓላማ በአጭሩ ምንድነው? ከዛ ወደ ዘር ሐረጋቸው ባላህ ፍቃድ እንገባለን ማለት ነው። የተላኩበት ዋና ዓላማ አርሰለሁላህ አላህ እኮ ልኳቸዋል። ሊናሲ ለሰው ልጆች በጠቅላላ ማለት ነው። ዩአሊሙሁም ሊያስተምሩ ለሰው ልጆች አልኢስላም እስልምናን ሊያስተምሩ ለሰው ልጆች በጠቅላላ ተልከዋል። በአተሁላህ አላህ እኮ ላካቸው ቢኒዛረቲ በማስጠንቀቅ፣ አን ሽርኪ ከሽርክ ከማስጠንቀቅ፣ ወየድዑ ይጣሩ ዘንድ፣ ኢለ ተውሂድ ወደ ተውሂድ ይጣሩ ዘንድ ማለት ነው። የተላኩበት ዋና ዓላማው አስኳሉ ይሄ ነው። የተላኩበትን ዋና መልእክት በአጭሩ አየን ማለት ነው። ሁለተኛ የዘር ሐረጋቸው ምን ይመስላል? የዘር ሐረጋቸው ሙሐመድ ኢብን አብድላህ ኢብን አብደል ሙጠሊብ ኢብን ሃሺም፣ وهاشم من قريش وقريش من العرب والعرب من ذرية إسماعيل ابن إبراهيم الخليل عليهما وعلى نبينا أفضل الصلاة والتسليم። ትርጉም ሙሐመድ ይባላሉ እኮ ስማቸው። ቤተሰብ ያወጣላቸው ስም ሙሐመድ ነው። አላህ ራሱ በቁርአን ላይ ሙሐመዱን ረሱሉላህ፣ ሙሐመድ እኮ የአላህ መልእክተኛ ነው አላቸው። ሙሐመድ ብቻ ግን አይደለም የእሳቸው ስም፣ አህመድም ይባላሉ፣ ማሂም ይባላሉ፣ ሐሽርም ይባላሉ። ስለዚህ ሌሎች ስሞችም እንዳላቸው በዚሁ ልናቅ ይገባል ማለት ነው። ኢብን ማለት ልጅ ማለት ነው። የማ ልጅ ናቸው እሳቸው? አብድላህ፣ አባታቸው ስሙ አብደላህ ይባላል። ስለዚህ እሳቸው ከምን የተገኙ ናቸው ማለት ነው? ከሰው የተገኙ ናቸው። እናት አላቸው ደግሞ ልክ እንደ ማንኛውም ሰው ከእናት ማህፀን ነው የወጡት። እናታቸው ደግሞ ማን ትባላለች? አሚና ትባላለች። ስለዚህ አባታቸው አብደላ፣ እናታቸው አሚና ከወንድና ከሴት የተገኙ ናቸው ማለት ነው። ስለዚህ ሰው ናቸው። ለምንድን ነው ሰው ናቸው የሚለው ላይ ጫን ማለት ያስፈለገው ማለት ነው? የአላህ ባሪያዎች ሆይ ተሸዋውዶ ማለፍ እንደሌለ ተነጋግረናል አይደለ? አገራችን ላይ አንድ የክህደት ንግግር ይነገራል። ምን የሚል? ኑሩን ከኑሩ ኸለቀው ጀሊሉ ይባላል። ይሄ ከእስልምና ያስወጣል። አላህ ለምሳሌ አደምን ከአፈር ነው የፈጠርኩት ብሎ ሲያበቃ አይ ከብርሃን ነው የፈጠርከው ብንል ክህደት ውስጥ እንወድቃለን። ለምን? የአላህን ቃል ማስተባበል ነውና ማለት ነው። ኑሩን ሲሉ ማንን? ነብዩ ሙሐመድን እያሉ ነው ሰለላሁ ዐለይሂ ወሰለም። ከኑሩ ከብርሃኑ ኸለቀው ፈጠረው፣ ጀሊሉ አላህ ፈጠረው ይላሉ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ሰው እንጂ ሌላ ምንም አይደሉም ማለት ነው። ራሳቸውን አላህ ምን ይላቸዋል? ቁል በል ያ ነብዩና ሰለላሁ ዐለይሂ ወሰለም ኢነማ አነ በሸሩ ሚስሉኩም፣ እኔ እኮ ልክ እንደናንተው ቢጤያችሁ ሰው እንጂ ሌላ አይደለሁም። ዩሃ ኢለይ ምለየው ግን ከናንተ ወደ እኔ መለኮታዊ ራእይ ይወርዳል ብለህ ንገራቸው አለ። ስለዚህ ከክህደት ንግግር እንጠንቀቅ። የሰው ዘር ናቸው። ስማቸው ማን ነው? ሙሐመድ ኢብን አብድላህ የአብደላህ ልጅ የሆነው፣ ኢብን አብድል ሙጠሊብ የአብድል ሙጠሊብ ልጅ የሆነ አብደላህ ደግሞ ማለት ነው። ኢብን ሃሺም አብድል ሙጠሊብ ደግሞ የማን ልጅ ነው?
የሃሺም ልጅ ነው። ወሃሺሙን ሃሺም ደግሞ ምንድነው? ሚን ቁረይሹን ከቁረይሽ ጎሳ እኮ ነው። ወቁረይሹን ቁረይሾች ደግሞ ምንድናቸው? ሚነል አረብ የአረብ ዝርያዎች እኮ ናቸው። ወልዓረቡ አረቦች እኮ ደግሞ ሚን ዙርየቲ ኢስማኤል የኢስማኤል ዘሮች እኮ ናቸው። ኢስማኤል ደግሞ ማን ናቸው? ነቢየላህ ኢስማኤል ማለት ነው። ኢብን ኢብራሂም የኢብራሂም ልጅ እኮ ናቸው። የነቢያት ሁሉ አባት ማን በመባል የሚታወቀው? አልኸሊል አላህ ፍጹም ወዳጅ አድርጎ የያዘው የኢብራሂም እኮ የመጀመሪያ ልጅ ናቸው እስማኤል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የማን ዘር ናቸው ማለት ነው? የኢስማኤል ዘር ናቸው፣ የኢብራሂም ዘር ናቸው ማለት ነው። አለይሂማ በእነሱ ላይ ይሁን። በማንና በማን? በኢብራሂምና በኢስማኤል ላይ። ወአላ ነቢይና በእኛም ነብይ ላይ ይሁን አፍደሉ ሰላቲ ወተስሊም በላጭ የሆነ ሰላትና ውዳሴ ይሁንባቸው። ሶስተኛ እድሜያቸው ስንት ነው? ነቢዩ ሰለላሁ ዐለይሂ ወሰለም እዚች ምድር ላይ ለ63 ዓመት ኖረዋል ማለት ነው። 40ው ከነብይነት በፊት፣ 23ቱ ከነብይነት በኋላ። ይሄን ማወቅ ለኛ ይጠቅመናል። ምን ለማድረግ? በተለይ ራሱን ወደ ዳዕዋ የሚያስጠጋ ሰው አንድ፣ ሁለተኛ መላው የሙስሊም ማህበረሰብ ጭምር ራሱ ለምን መልእክት ነው የተላኩት የሚለው ይገባዋል። ጠቡስ ከመካ አጋሪያን ጋር መቼ ጀመረ የሚለው ይገባዋል ማለት ነው። 40 ዓመት ድረስ እዚህ ምድር ላይ በሚኖሩበት ወቅት ነብዩ ሰለላሁ ዐለይሂ ወሰለም አንድም ቀን ከመላው ማህበረሰብ አንዲት አይነት ተቃውሞ አጋጥሟቸው አያውቅም። አብዛኛውን ጊዜ ምን እንሰማለን? ሙሐመዱል አሚን ሲባል እንሰማለን። ቤተሰብ ያወጣላቸው ሙሐመድ የሚለውን ስም እንጂ አሚን የሚለውን አላወጣላቸውም። አሚን ማለት ታማኝ ማለት ነው። ታማኝ የሚለውን ቅጽያ የሰጧቸው እነማን ናቸው? የመካ አጋሪያን በመባል የሚታወቁት ሙሐመድ እኮ ታማኝ ነው፣ ስለዚህ ሙሐመዱል አሚን ብለነዋል አሉ። ልብ በሉ። ከዛ ልክ 40 ዓመት ሞልቷቸው አላህ ነብይ ሲያደርጋቸው ጠብ ተፈጠረ። ምን አይነት ጠብ? ተራራ ላይ ወጡ፣ ተጣሩ፣ ሰው ሁሉ ተሰበሰበ። ምን አሉ? ከዚህ ተራራ ጀርባ ጠላት አለ ብላችሁ ታምኑኛላችሁን አሉ። ካንተ ውሸት ፈጽሞ አናቅም የሚል መልስ ሰጧቸው ለሷቸው። ልብ በሉ፣ እስከዚች ቅጽበት ድረስ ምን አላየንም ማለት ነው? እሳቸውን የሚቃወም አንድም አካል አላየንም። ከዛ እሳቸው ምን አሉ? ከአላህ ተልክ ያለው አሳማሚ የሆነውን ቀን ስለ ቅያማ ላስጠነቅቃችሁ ነው፣ ላኢላሃ ኢላላህ በሉ ነፃ ትወጣላችሁ ሲሉ የዛችኑ ቀን ተቃውሞ ጀመረ። መቼ? እዛው ቦታ ላይ አቡ ለሀብ የተባለው አጎታቸው ምን አደረገ? አሊሃዛ ጀማዕተና፣ ለዚህ ነው የሰበሰብከን አላቸው። ተበለክ እልም ያርገህ አላቸው። ልብ በሉ፣ ቁሉ ላኢላሃ ኢላላህ ቱፍሊሁ፣ ላኢላሃ ኢላላህ በሉ ነፃ ትወጣላችሁ ነበር ያሉት እሳቸው። አጎታቸው ምን አላቸው? ሱብሃንአላህ። ቆይ ምን እንዳላቸው እመጣለሁ። አንዲት ነገር ልጠቁማችሁ። አባታቸው የሞተው እሳቸው ገና ተረግዘው ነው። አንድ በሉ። እናታቸው የሞተችው እሳቸው የ6 ዓመት ልጅ እያሉ ነው። ከአጎት ምን ይጠበቃል? ወንድሞቼ እናንተው ንገሩኝ። የሙት ወንድምህን ልጅ መጥፎ ሰው እንኳን ቢሆን ትንከባከበዋለህ? አትንከባከበው? ትከላከልለታለህ? አትከላከልለትም? ነገር ግን አቡ ለሃብ አላህ የረገመው እርጉም ነውና አይደለም እሳቸውን ሊደግፍ እሳቸው ሕያው ወደሚያደርገው የጀነት መንገድ ይጠቁሙታል። እሱ ምን አለ? እልም ያርገህ አላቸው። ከዚህ ምን ያዝነው ወንድሞቼ? እኚህ ውድ ሰው ጠላት የበዛባቸው የተውሂድን አርስት ስላነሱ ነው። ሌላ አርስት ስለተናገሩ አይደለም። ማንኛውም ወደ እስልምና አስተምሮት እጣራለሁ አስተምራለሁ የሚል ዑለማ ነኝ ያለ፣ ሙፍቲ ነኝ የተባለ፣ ዶክተር ነህ የተባለ፣ ሸህ ነህ፣ ኡስታዝ ነህ፣ ምን ማድረግ ይጠበቅበታል? የነብዩ ሰለላሁ ዐለይሂ ወሰለም ፈለግ ይዞ ዳዕዋ ሊያደርግ ይገባዋል። ስለምን ዳዕዋ ያደርግ? ወሳኙ አርስት እሱ ከተስተካከለ ሌሎች ነገሮች ሁሉ የሚስተካከሉበትን የተውሂድ አርስት አንስቶ ሊናገር ይገባዋል ማለት ነው። ስለዚህ ጠላትነት ራሱ የመጣው መቼ ነው? እሳቸው በተውሂድ አርስት ከተላኩ በኋላ ነው ማለት ነው። አራተኛ ነጥብ፣ ልጆቻቸው 7 ናቸው። 3ቱ ወንድ ናቸው፣ 4ቱ ሴቶች ናቸው። ወንዶቹ ቃሲም የመጀመሪያ ልጃቸው ነው። በሱም ነው ቅጽል ስም ያላቸው አበል ቃሲም በመባል ይታወቃሉ። ልክ የአብደላህ አባት የመርየም አባት ተብሎ በሸሪዓ እንደምንጠራራው የእሳቸው ደግሞ ኩንያቸው ምን ይባላል? አበል ቃሲም፣ የቃሲም አባት ይባላሉ። የመጀመሪያ ልጃቸው ማለት ነው። ሁለተኛ ወንድ አብደላህ ይባላል። ሶስተኛ ኢብራሂም ይባላል። እነዚህ ሶስቱ ምንድናቸው? ወንዶች ናቸው። ወደ ሴቶቹ ስንመጣ ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጢማ ስንት ናቸው? 4 ናቸው። ስለዚህ 4 ሴት፣ 3 ወንድ፣ በአንድ ላይ ስንት? 7 ልጅ። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ የትዕግስት አስተማሪያችን ናቸው።
እሳቸው በህይወት እያሉ ስድስት ልጅ ቀብረዋል፣ ከሰባት ልጆች ማለት ነው። ልብ በሉ። አንድም ቀን ግን አላህን አማረው አያውቁ። ልጃቸው ፋጢማ ሴቷ ማለት ነው፣ በጣም ውድ ናት እሳቸው ዘንድ። አካሄዷ ልክ እንደ አባቷ የተባለላት፣ የአባቷ እናት ናት የተባለላት ሴት ናት። ምን በማድረግ? ለአባቷ በጣም ተንከባካቢ ውድ ሴት ስለነበረች ማለት ነው። ስድስቱ ልጆች ሞተው እሷ ብቻ ቀረች። እሳቸው ሲሞቱ ኃይለኛን ለቅሶ አለቀሰች፣ ኃይለኛን ሳቅ ሳቀች። ምን አድርገዋት? ጠጋ አደረጉና እሳቸው የሞት አፋፍ ላይ ባሉበት ሰዓት ጠጋ አድርገው የሆነ ነገር ነገሯት። በጣም አለቀሰች። አሁንም ድጋሚ ጠጋ አድርገው በጆሮዋ ሌላ ነገር ነገሯት። በጣም ሳቀች። ይሄም ምንድን ነበረ? በዚህ በሽታዬ ነው የምሞተው ብለው ሲነግሯት እሷ በጣም አለቀሰች አዝና። ከቤተሰቦቼ ቀድመሽ የምትገናኘኝ አንቺ ነሽ ሲሏት ደግሞ በጣም ምን ሆነች ማለት ነው? ደስ አላት ማለት ነው። ልብ በሉ፣ ይሄን የመሰለ የፍቅር ህይወት ያሳለፉ።